ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። አርዕስቶቹን እናስቀድማለን። የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸው ተገለጸ። የትግራይ ትራንስፖርት ቢሮ የኢትዮጵያ አየር መንገድ ለአክሱም ጽዮን ማርያም በዓል ተጓዦች የተጋነነ የትኬት ዋጋ ጭማሪ አድርጓል በማለት ወቀሰ። የኦሮሚያ ክልላዊ መንግስት ሰሞኑን ከአማጺው የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ አመራር ጋር ተፈራረምኩት ያለውን የሰላም ስምምነት የኦሮሞ ነጻነት ሰራዊት ኦነግ ሸኔ አጣጣለ። ጉምሩክ ኮሚሽን አስመጪዎች በፍራንኮ ቫሎታ ከውጭ የገዟቸውን ሸቀጦች ከአንድ ወር ባነሰ ጊዜ ውስጥ እንዲያስገቡ ማዘዙ ተነገረ። ብሔራዊ ባንክ በባንኮች ላይ የጣለውን 14% የብድር ገደብ ሊያሻሽል መሆኑ ተሰማ። በአዲስ አበባ ከተማ ደንበኞች የባንክ አካውንት ለመክፈት ፋይዳ የዲጂታል መታወቂያን በግዴታነት እንዲያቀርቡ ታዘዘ። ከውጭ የአሜሪካው ፕሬዝዳንት ጆ ባይደን ልጃቸው ሃንተር ባይደን ፈጽሟቸዋል በተባሉ ወንጀሎች ላይ በሕግ እንዳይጠየቅ ፕሬዝዳንታዊ ይቅርታ አደረጉለት ተባለ። ዝርዝሮቹን እነሆ። የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸው ተገለጸ። የኢትዮጵያ ብሔራዊ ባንክ ዓመታዊ የገንዘብ ደህንነት ሪፖርቱን ይፋ አድርጓል። የባንኩ ሪፖርት እስከ ሰኔ 2024 ድረስ ያሉ የገንዘብ እንቅስቃሴዎች ዙሪያ ትኩረቱን አድርጓል። ባንኩ በሪፖርቱ ላይ እንደጠቀሰው 28 የኢትዮጵያ ባንኮች 1.3 ቢሊዮን ብር በአጭበርባሪዎች ገንዘባቸውን አጥተዋል ተብሏል። የማጭበርበር ድርጊቶቹ የተፈጸሙት በሐሰተኛ የገንዘብ ኖቶች፣ በተሰረቁ የኤቲኤም ማሽኖች፣ በሐሰተኛ ቼኮች፣ በሐሰተኛ የስልክ መልእክትና ተያያዥ መንገዶች አማካኝነት ነው ተብሏል። በዚህ ዓመት ባንኮች ያጡት ገንዘብ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ300 ሚሊዮን ብር ጭማሪ እንዳሳየም በሪፖርቱ ላይ ተጠቅሷል። በኢትዮጵያ በአጠቃላይ ካሉ 31 ባንኮች ውስጥ 28ቱ ሲጭበረበሩ የቀሪዎቹ ሶስቱ ባንኮች ማንነት ግን በሪፖርቱ አልተጠቀሰም። ባንኮቹ ከአነስተኛ የብድርና ቁጠባ ተቋማት ጋር በመቀናጀት ብድሮችን እየሰጡ ነው የተባለ ሲሆን የአገልግሎት እየጨመረ መሄድና የበየነ መረብ ማጭበርበሮች መበራከት ባንኮች የሚያጡት ገንዘብ ሊጨምር እንደሚችል ብሔራዊ ባንክ በሪፖርቱ ላይ ጠቅሷል። የትግራይ ትራንስፖርት ቢሮ የኢትዮጵያ አየር መንገድ ለአክሱም ጽዮን ማርያም በዓል ተጓዦች የተጋነነ የትኬት ዋጋ ጭማሪ አድርጓል በማለት ወቀሰ። የትኬት ዋጋ ጭማሪው አየር መንገዱ ለትግራይ ሕዝብ ፍትሐዊ አገልግሎት ለመስጠት ያለውን ቁርጠኝነት ጥያቄ ውስጥ የሚጥል እንደሆነ ቢሮው ገልጧል። አየር መንገዱ በበዓል ተጓዦች ላይ ከፍተኛ የዋጋ ጭማሪ ያደረገበትን ምክንያት እንዲያብራራም ያሳሰበው ቢሮው አየር መንገዱ ለወደፊት ለባህላዊ፣ ሃይማኖታዊና ታሪካዊ በዓላት ፍትሐዊ የትኬት ታሪፍ ዋጋ እንዲያወጣም ጠይቋል ሲል ዋዜማ ሬዲዮ ዘግበዋል። የኦሮሚያ ክልላዊ መንግስት ሰሞኑን ከአማጺው የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ አመራር ጋር ተፈራረምኩት ያለውን የሰላም ስምምነት የኦሮሞ ነጻነት ሰራዊት አጣጥሏል። ቡድኑ የክልሉ መንግስት የሰላም ስምምነት ተፈራረምኩ ያለው ከወራት በፊት ከቡድኑ ከተባረሩ አንድ ግለሰብ ጋር ብቻ መሆኑን ገልጧል። ከመንግስት ጋር የጀመረውም ሆነ ያቀደው አዲስ የሰላም ድርድር እንደሌለ የጠቀሰው ቡድኑ መንግስት ከኦሮሞ ነጻነት ሰራዊት ጋር እየተደራደርኩ ነው በማለት የሚናገረው ህዝብን ለማወናበድ ነው ሲል ብቻ በማለት ከሷል። መንግስት ስልጣን ላይ ያለው ፌዴራል መንግስት የኦሮሞ መንግስት ነው በማለት የኦሮሞን ህዝብ ድጋፍ ለማግኘት እየጣረ ይገኛል በማለትም ቡድኑ ወቅሷል። ጉምሩክ ኮሚሽን አስመጪዎች በፍራንኮ ቫሉታ ከውጭ የገዟቸውን ሸቀጦች ከአንድ ወር ባነሰ ጊዜ ውስጥ እንዲያስገቡ ማዘዙን ካፒታል ጋዜጣ ዘግቧል። ኮሚሽኑ ይህንን ትዕዛዝ ያስተላለፈው ከጥቅምት 28 በፊት በፍራንኮ ቫሉታ ግዢ የፈጸሟቸውን ሰነዶች በቅርንጫፍ ጽሕፈት ቤቶች ላስመዘገቡና በዋናው መስሪያ ቤት በኩል ለተረጋገጡ አስመጪዎች መሆኑን ዘገባው ጠቅሷል።
ገንዘብ ሚኒስቴር የውጭ ምንዛሬ በንግድ ባንኮች በኩል በበቂ መጠን እየቀረበ መሆኑን በመግለጽ ከጥቅምት 28 ጀምሮ በፍራንኮ ቫሉታ የንግድ ሸቀጦች ከውጭ እንዳይገቡ መከልከሉ አይዘነጋም። ብሔራዊ ባንክ በባንኮች ላይ የጣለውን 14% የብድር ገደብ ሊያሻሽል መሆኑ መጠቆሙን ሪፖርተር ጋዜጣ ዘግቧል። ባንኩ በባንኮች የብድር መጠን ላይ የጣለውን ገደብ ጨርሶ ሊያነሳ እንደሚችል መስማቱንም የዜና ምንጩ ጠቅሷል። የብድር ገደቡ ባንኮች የጥሬ ገንዘብ እጥረት እንዲገጥማቸው ምክንያት ሆኗል የሚል ቅሬታ ሲያቀርብ ቆይቷል። ብሔራዊ ባንክ በበኩሉ ባንኮች የጥሬ ገንዘብ እጥረት እንደሌለባቸው ሲናገር ይደመጣል። በአዲስ አበባ ከተማ ደንበኞች የባንክ አካውንት ለመክፈት ፋይዳ የዲጂታል መታወቂያ በግዴታነት እንዲያቀርቡ ታዟል። የኢትዮጵያ ብሔራዊ ባንክ ከቀጣዩ ወር ታህሳስ 23 2017 ዓ.ም ጀምሮ በአዲስ አበባ ከተማ ደንበኞች የባንክ አካውንት ለመክፈት ፋይዳ የተሰኘውን የዲጂታል መታወቂያ በግዴታነት እንዲያቀርቡ አዘዘ። ከ2 ዓመት ኋላ ዳግም በመላ ሀገሪቷ የሚገኙ ደንበኞች የትኛውንም የባንክ አገልግሎት ለማግኘት የፋይዳ መታወቂያ እንዲይዙ መገደድ እንደሚጀምሩ ባንኩ አስታውቋል። ብሔራዊ ባንክ የፋይዳ ዲጂታል መታወቂያ ከሚቀጥለው ወር ጀምሮ በአስገዳጅነት ጥቅም ላይ እንዲውል ያዘዘው ባለፈው ሳምንት ማክሰኞ ህዳር 17 ቀን 2017 ዓ.ም ለሁሉም ባንኮች በጻፈው ደብዳቤ ነው። እስካሁን ድረስም ከ10 ሚሊዮን በላይ ደንበኞች ይህንን የዲጂታል መታወቂያ ለማግኘት እንደተመዘገቡ የብሔራዊ መታወቂያ ፕሮግራም መረጃ ያመለክታል። ይህ አስገዳጅ አሰራር በተለያዩ ሀገሪቱ አካባቢዎች ተግባራዊ መሆን የሚጀምረው በተለያየ ጊዜ እንደሆነም ባንኩ ገልጿል። የብሔራዊ ባንክ ደብዳቤ እንደሚያስረዳው አዲሱ አሰራር ተግባራዊ መሆን የሚጀምረው በአዲስ አበባ ከተማ ነው። ከውጭ የአሜሪካው ፕሬዝዳንት ጆ ባይደን ልጃቸው ሃንተር ባይደን ፈጽሟቸዋል በተባሉ ወንጀሎች በሕግ እንዳይጠየቅ ፕሬዝዳንታዊ ይቅርታ አደረጉለት ተባለ። ሃንተር ባይደን በሕገወጥ መንገድ የጦር መሳሪያ በመያዝና በግብር ስወራ ጉዳይ በፍርድ ቤት ሲታይ መቆየቱን ሲኤንኤን አስታውሷል። እንደውም ቀደም ሲል በተከሰሰባቸው ወንጀሎች ጥፋተኛ የተባለ ሲሆን በቅርቡም የቅጣት ውሳኔ ይተላለፍበት ነበረ ተብሏል። ዘገባው የሲኤንኤን ነው። ክቡራትና ክቡራን፣ ከአይቤክስ ኢንተርቴንመንት የዕለቱ ዜናዎች ይህንን ይመስላል። የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ ገጽን like፣ share እና subscribe ያድርጉ፣ ለወዳጆ ያጋሩ። መልካም ቀን ይሁንልዎት።